ቀይ ክር ያላች መስቀል ያለች ልጅ ዛሬ የኔ ቀን ነው ብላ በካርቶን የጻፈች ሴት አለች። እዚህ በውስጥ አንቺ ነሽ። ለሰው ማይቻል እግዚአብሔር በጌታ ነሽ። ለምን አሰርሽ ታዲያ?
በቃ ይበቃኛል ብዬ።
ጌታ ይበቃል ብለሽ ምን አለሽ እናት?
በቃ ብዬ ነው
የመጣሽው። ሞከርሽ፣ ተበላሸ። ገባሽ፣ ተበላሸ። ያዝኩ ሲባል ከእጅሽ ወጣ። ዛሬ ላንቺ ባይጸልይ ኖሮ ዳግም church እንደማታይ ሁሉ እግዚአብሔር ሆይ አታስም ወይ ብለሽ መተሻል።
እውነት ነው።
እ ነገሩ ተቀየረ ሲባል ይበላሻል።
እውነት ነው።
ያዝኩ ሲባል ይበተናል።
በጣም።
ከብዙ ምዕራፍ ውስጥ ተሻግረሻል።
በጣም።
ላንቺ ኑሮ ቅዠት ሆነ እንጂ እውነተኛ ኑሮ አይደለሽም።
አይደለም።
ውጭ መሄድ ትፈልጊያለሽ?
አዎ ሞክሬያለሁ።
እምቢ አለ። አሁን አለ ብለሽ ያልሽው ነገር ሁሉ ተበተነ።
በጣም።
ተስፋ ቆርጠሽ የሚረዳ ዙሪያ ሳየው በቤታችሁ አንድም ሰው የለም።
ማንም ሰው የለኝም።
ማንም ሰው የለም።
ስራ ጀምሬ ነበርኩት። ስራ ቦታ ላይ ተበላሸ። ቁጭ አድርጌ ማንም ሰው ሳትነግረኝ ቤት መጣውና ለአጎቴ ብቻ ነገርኩትና ለምን እሱ ስራ ትተሽ ሌላ ስራ ጀምር ስል ከአሁኑ በኋላ ህይወት በቃኝ ብዬ ነው።
ህይወት ጭምር ክርም ሊያሰርሽው ለዛ እስቲ የኔ ነገር ከዚህ በኋላ አይበላሽም በይስ።
አዎ። ለዛ። የኔ ነገር ከዚህ ጃር ጀምሮ አይበላሽም።
መኖር አስጠላሽ አይደለ?
በጣም።
አቃተሽ አይደለ? የህይወት ሽታ ካንቺ ላይ ጠፋብሽ አይደለ?
በጣም።
አይዞ ይልሻል ጌታ። ነገርሽን ይሰራለሁ።
አሜን።
ትዳርሽን እንደገና አስተካክላለሁ።
አሜን።
እስቲ እኔ አልሞትም በይስ።
እኔ አልሞትም።
ድገሚ ወይን ቃል።
እኔ አልሞትም።
በህይወት እኖራለሁ በይስ።
በህይወት እኖራለሁ።
አንቺ ህይወት በቃ ብለሻል።
በቃኝ ብዬ።
ለሰው ባወራው ይፈርዱብኛል ብዬ ፈርቼ ባልናገረው ብዙ ብዙ አለ በሬን ዘግቼ የማላዋየው የማልሄድበት መፍትሄ ማን አለ የውስጥ ሚረዳ? ማን አለ ቀና አይቶ ማይከዳ? ማን አለ እውነተኛ ወዳጅ? ማን አለ?
መንፈስ ቅዱስ በጉባኤያችን ኢየሱስን አክብረው።
ለሰው ማይቻል እግዚአብሔር። መቼ ነበር ያሰብሽው አንቺ?
እኔ ነገ በቃ ከአሁኑ በኋላ ነገር ስለተበላሸ መርዝ እጠጣለሁ ብዬ ነው ያሰብኩት።
ነገ?
ነገ።
ነገ ለመሞት ዛሬ የኔ ቀን ነው ብላ መጣች። አንቺ ትልቁ ሀሳብ ወይ ለእናቴ ያልኖርኩ ወይ ለእኔ ያልኖርኩ ምንድን ነው የኔ ዓላማ ነው የምትይ?
አዎ እውነት ነው።
ይሄ ውሃ ክፍለ ሀገር ትሄጃለሽ?
ሄዳለሁ ብዬ አስቤ ነበርኩን ነገሩ አልተሳካም። ስላለ አሜን።
ይሳካል፣ ትሄጃለሽ። እስኪ ይሳካል በይስ።
ይሳካል።
እሄዳለሁ በይስ።
እሄዳለሁ።
ይህን ወስደሽ እናትሽ ለማበድ 19 ቀን ብቻ ነው የቀረው። አደገኛ እየዞረ ጠላት እየጣላት እየጣላት ጭንቅላቷን እየመታ ነው።
እውነት ነው።
እህ?
እውነት ነው።
ከወንድም ይልቅ የሚጠጋጋ ወረት ቀይሮ ዞሮ ማይወጋ ወዳጅ በዘመን ሁሉ ይወዳል ታማኝ ለጌታ ልቤ።
እናትሽን ለ17 ዓመት ሙሉ እያሰቃያት ያለው የሚጥል በሽታ አለ አይደለ?
አዎ።
19 ቀን ብቻ ነው ሙሉ በሙሉ ጭንቅላቷን እየመታ በጭንቅላቷ ውስጥ ደም ፈሶ ጠላት ሊያሳብዳት እቺ ቀን ብቻ ነው የቀረችው።
እውነት እውነት ነው።
እህ?
ከትላንት ወዲያ ማታ ደውዬ ሳወራ ለቅሶ ቦታ ላይ ተነስቶብኝ ከዛ ሰው ሸክሞ ነው ያመጣት ብላም ብላ አወራችኝ። ከዛ በኋላ በቃኝ፣ አንቺ ከምትሞች እኔ ራስን አጠፋለሁ ብዬ ዝግጁ ሆኛለሁ።
አንቺ ዝግጁ ሆነሻል። ወይኔ ከፍ አድርግ እጅሽን። ሊገላት የሚያስብ የሞት ኃይል ቀንበር ተጽዕኖ ከዘመኗ ከህይወቷ እየተቃጠልክ ምን ልታደርጋት ነው?
ሊገላት።
መቼ?
ነገ።
በምን?
በማርስ።
ማን አንተ?
6 ለ6።
አሳይ እስኪ ምልክትን ቶሎ ብለህ ቶሎ ምልክትን አሳይ አንተን። እንዴት ነው ያገኛት እሷን? ቶሎ ተናገር። ቀና በል። እንዴት?
በብር ላይ አስደግሜ ነው የሰጠሁት።
ማን ነው ያስደገመው?
ወንድ ልጅ።
ማን ይባል?
አቤል የሚባል።
ለምንድን ነው ያስደገማት?
እሷ እምቢ ስላለች በቃ እንደዚህ ሆና እንደምትኖር አደረጋት።
ለስንት ዓመት ነው ያዝካት?
አንድ 5 ዓመት እንደሱ።
አሰቃያት።
አዎ።
አሁን ማስን ብቻ ተናገር። ዘመኗን፣ ህይወቷን፣ ነፍሷን ለቀ። ቆይ እናትዋ ዓላማ ምንድን ነው? በእናትዋ ዓላማ
እናቷ እድሜ ልክ እንደዚህ ሆና የምትኖር ነው የምፈልገው።
አንተ?
አዎ። እድገቷን፣ ሀብቷን፣ እሷ የምናርበት ቤት ሁሉ ይዤ ቁጭ ብያለሁ።
ሌላስ? ሌላስ? አንተን ያረካው?
አዎ። አሁን እኔ ልቀቀኝ፣ ልቀቀኝ፣ መሄድ እፈልጋለሁ፣ ልቀቀኝ።
አልቻልክም?
አዎ።
ምን አለ እዚህ?
እዚህ እሳት አለኝ።
አችልም።
አዎ።
አችልም።
አዎ።
ከፍ አድርጋ እጅን። In the name of Jesus፣ በጌታ በኢየሱስም ደጋሚና አስደጋሚ ዛሬ በራሱ ሜዳ ይቀጣል። ነገሮቻችሁ ግን በበራችሁ ላይ ይተፋል። አንድ ሰው ብድግ ብሎ አሜን ይበል። ስባክ።
አሜን።
አጃጃጃጃ ዘመኗን፣ ህይወቷን፣ ነፍሷን ለቀ አራት ጊዜ ጩኸና ከላዩ ላይ ውጣ በኃይል። አንድ፣ ሁለት፣ ሶስት፣ የመጨረሻ አጨብጭባ ለጌታ ክብር።
ይሁን። ሃሌሉያ! ጭብጨባ ይሁንለት።
ቀይ ክር ያላች መስቀል ያለች ልጅ ዛሬ የኔ ቀን ነው ብላ በካርቶን የጻፈች ሴት አለች። እዚህ በውስጥ አንቺ ነሽ። አጨብጭባ ለጌታ ክብር። ለሰው ማይቻል እግዚአብሔር። እንዴት ነሽ እናት?
እግዚአብሔር ይመስገን።
ደህና ነሽ?
ደህና ነኝ።
ሁሉ ሰላም?
አለሁ።
ትመሰክሪያለሽ?
አዎ።
ዛሬ ቀኔ ነው ብለሽ ወስነሽ መተሻል።
አዎ።
ከዚህ በፊት እዚህ church ትመጫለሽ?
አንድ ቀን ብቻ።
አንድ ቀን ብቻ። በጌታ ነሽ?
አዎ።
ለምን አሰርሽ ታዲያ?
በቃ ይበቃኛል ብዬ።
ጌታ ይበቃል ብለሽ ምን አለሽ እናት?
በቃ ብዬ ነው።
የመጣሽው። ክር ለምንድን ነው ያሰርሽው?
ዝም ብዬ ነው ያሰርኩት። ዝም ብዬ።
ዝም ብዬ ሞከርሽ፣ ተበላሸ።
አዎ።
ገባሽ፣ ተበላሸ። ያዝኩ ሲባል ከእጅሽ ወጣ። ዛሬ ላንቺ ባይጸልይ ኖሮ ዳግም church እንደማታይ ሁሉ እግዚአብሔር ሆይ አታስም ወይ ብለሽ መተሻል።
እውነት ነው።
እ ነገሩ ተቀየረ ሲባል ይበላሻል።
እውነት ነው።
ያዝኩ ሲባል ይበተናል።
በጣም።
ከብዙ ምዕራፍ ውስጥ ተሻግረሻል።
በጣም።
ላንቺ ኑሮ ቅዠት ሆነ እንጂ እውነተኛ ኑሮ አይደለሽም።
አይደለም።
የት ሀገር ልጅ ነሽ?
እኔ ሰላም በር ልጅ ነኝ።
ሰላም በር ልጅ። እግዚአብሔር ምዕራፍሽን እንደገና ቀይርልሻለሁ።
አሜን።
ልጄ አይዞ፣ እኔ አበረታለሁ አንቺን።
አሜን።
ነገርሽን ባህል እለውጣለሁ።
አሜን።
ለሰዎች ሁሉ የሚሆን እንጀራ በእጅሽ ላይ አስገባለሁ።
አሜን።
ውጭ መሄድ ትፈልጊያለሽ?
አዎ፣ ሞክሬያለሁ።
እምቢ አለ። አሁን አለ ብለሽ ያልሽው ነገር ሁሉ ተበተነ።
በጣም።
ተስፋ ቆርጠሽ የሚረዳ ዙሪያ ሳየው በቤታችሁ አንድም ሰው የለም።
ማንም ሰው የለኝም።
ማንም ሰው የለም።
ስራ ጀምሬ ነበርኩት። ስራ ቦታ ላይ ተበላሸ። ቁጭ አድርጌ ማንም ሰው ሳትነግረን ቤት መጣውና ለአጎቴ ብቻ ነገርኩትና ለምን እሱ ስራ ትተሽ ሌላ ስራ ጀምር ስል ከአሁኑ በኋላ ህይወት በቃኝ ብዬ ነው ክሬ።
ህይወት ጭምር።
አዎ።
ክርም ሊያሰርሽው ለዛ
ለዛ።
Back ላደርግ አስበሽ ነው እንዴ?
መሄድ ፈልጌ በቃ ብዙ ነገር እንትን አልኩት። እቁብ ሁላ ጥያለሁ። በቃ መሀል ላይ ስራ ላይ በቃ ሲጀምር stuck ያደርጋል አቆማለሁ፣ stuck ያደርጋል አቆማለሁ። መጨረሻ ላይ በቃ በቃኝ ብዬ እቃ ሁሉ የሰው ቤት ጥዬ ነው የወጣሁት።
ምንድን ነው የምትሰሪ?
ሻይ ቡና ጀመረ።
የት ሀገር?
ወደ ከተማ፣ መሀል ከተማ ላይ።
አዲስ አበባ።
አዲስ አበባ።
እሺ።
ከዛ ነገሩ ተበላሸ። ከዛ ሴትዮዋ አጠገብ ላይ ነበረችው ሰንደል ለኩሳ አመጣችና እቺ ነገር ለኩሽ አለች። እኔ በጌታ በኢየሱስ ስም አልፈልግም አልኩት።
እሺ።
ለምን ስትል አልፈልግም አልኩት። ለምን ለኩሽና ያዥ አለችኝ። አይ ስለማልፈልግም ይሄ ነገር አይገባኝም ለና ይቅርብኝ አልኩት።
እሺ።
ነገ ስራ አትቀጥኝ ቦታሽን ልቀቅኝ አለች።
እሺ።
እሺ ነው አዎ በቃ ብዬ እቃውን ሁሉን ትቼ እቤት ገባሁ።
እጅ ዘርጉ እስኪ እጃችሁን በጌታ በኢየሱስ ስም ቢዝነሳችሁን መንገዳችሁን ሊያበላሽ የመጣ የትኛው የአውሬ ጉልበት ከቤታችሁ ላይ ይፍረስ። ውሰድ በኢየሱስ ስም ፈረሰ በሉ እስኪ ከእኔ ጋር። አይዞህ የኔ እናት፣ እስኪ የኔ ነገር ከዚህ በኋላ አይበላሽም በይስ።
የኔ ነገር ከዚህ ዛሬ ጀምሮ አይበላሽም።
መኖር አስጠላሽ አይደለ?
በጣም።
አቃተሽ አይደለ? የህይወት ሽታ ካንቺ ላይ ጠፋብሽ አይደለ?
በጣም።
አይዞህ ይልሻል ጌታ። ነገርሽን ይሰራለሁ።
አሜን።
ትዳርሽን እንደገና አስተካክላለሁ።
አሜን።
መንገድሽን ይከፍታለሁ።
አሜን።
በሮችን ይከፍታለሁ።
አሜን።
ለሰው ሁሉ የሚታይ ተአምራት ላንቺ አደርጋለሁ እግዚአብሔር አለ።
አሜን።
እስኪ እኔ አልሞትም በይስ።
እኔ አልሞትም።
ድገሚ ወይን ቃል።
እኔ አልሞትም።
በህይወት እኖራለሁ በይስ።
በህይወት እኖራለሁ።
አንቺ ህይወት በቃ ብለሻል።
በቃኝ ብዬ።
ለሰው ባወራው ይፈርዱብኛል ብዬ ፈርቼ ማልናገረው ብዙ ብዙ አለ በሬን ዘግቼ የማላዋየው የማልሄድበት መፍትሄ ማን አለ የውስጥ ሚረዳ? ማን አለ ቀን አይቶ ማይከዳ ማን አለ እውነተኛ ወዳጅ? ማን አለ?
እጆቹን ከፍ አድርጉ። ሰንደቅ አንጸልላት። ከፍ አድርጉ። አይዟችሁ ከፍ አድርጉ። ዛሬ በጌታ በኢየሱስ ስም የድህነት ቀንበር ከዘር መንዘራችሁ የሚላክ የየትኛው curse ከህይወታችሁ ላይ፣ ከቤታችሁ ላይ፣ ከመንገዳችሁ ላይ በኢየሱስ ስም የተመታ ይሆን፣ የተመታ ይሆን። ከህይወታችሁ ላይ የተመታ ይሆን። ከቤታችሁ ላይ የተመታ ይሆን። ከአገልግሎታችሁ ላይ የተመታ ይሆን። አንድ ሰው ከኔ ጋር የተመታ ይሆን በሉ እስኪ።
መንፈስ ቅዱስ በጉባኤያችን ኢየሱስን አክብረው።
ለሰው ማይቻል እግዚአብሔር። መቼ ነበር ያሰብሽው አንቺ?
እኔ ነገ በቃ ካሁኑ በኋላ ነገር ስለተበላሸ መርዝ እጠጣለሁ ብዬ ነው ያሰብኩት።
ነገ
ነገ።
ነገ ለመሞት ዛሬ የኔ ቀን ነው ብላ መጣች። በጌታ በኢየሱስ ስም ከህይወታችሁ ላይ የሞት አዋጅ የፈረሰ ይሆን። የሞት አዋጅ የፈረሰ ይሆን። ዛሬ ለአንድ ሰው እግዚአብሔር በህይወቱ ላይ ጣልቃ ይገባለታል። አጨብጭቧ ለጌታ ክብር። ነገ ወስነሻል።
አዎ።
ለሰው ማይቻል እግዚአብሔር። እስቲ እኔ አልሞትም በይ እስቲ።
እኔ አልሞትም፣ በህይወት እኖራለሁ።
በህይወት እኖራለሁ። የኔ ነገር እንደዚሁ አይቀጥልም።
የኔ ነገር እንደዚሁ አይቀጥልም።
የሚገርም ነገር በውስጤ ላይ ትልቅ የበቀል ቅባትና የበረከት ጸጋ አለ። አሁን ለእሷ 360 ዲግሪ እባርካለሁ። ከዚህ በኋላ እየሰጠች ታገለግላለች።
አሜን።
ያልቀና ሰው አሜን ይበልስ።
በፊት ነብይ ነበርኩት። ነብይ ነበርኩት።
ነቢይ ነበርሽ?
አዎ።
ምን ነበርሽ?
ነብይ ነበርኩት።
ለሰው ማይቻል እግዚአብሔር እና ነቢይ ሆነሽ ለምንድን ነው ሞት?
ይቻላል።
አንቺ እኮ በአንቺ ውስጥ ላይ ድል አለ። በአንቺ ውስጥ ላይ የእግዚአብሔር ቃል አለ። ነቢይ ሞታለሁ ካለ ደግሞ ሌላው ምን ይበል? እስቲ አልሞትም አገለግላለሁ በይ እስቲ።
አልሞትም አገለግላለሁ።
ድገሚ እስቲ።
አልሞትም አገለግላለሁ። አልሞትም አገለግላለሁ።
እሰይ። ዛሬ እንደገና ነው የምትቀቢ።
እሺ።
አንደኛ አንቺ ተቀብተሽ ራስሽን ታመልጫለሽ። ሁለተኛ እናትሽን ታስመልጫለሽ።
አሜን።
አሜን አሜን።
አሜን።
ሶስተኛ ጠላት በነገርሽ ላይ የደገመውና ደጋሚው አስደጋሚው የበላው መርኮት ትመልሻለሽ።
አሜን።
ህይወትሽ እንደገና ይሰራል።
አሜን።
ውጭ ሀገር ብትፈልግ ሂጂ፣ ባትፈልግ ሂጂ። ከዚህ ግን እግዚአብሔር ብሎኛል፣ ምንጩ ባንቺ ፊት ላይ ሲፈልቅ አየው።
አሜን።
የትኛው ቀንበር ከአንቺ ላይ ሲመታ አየው።
አሜን።
ጠላት የወሰደው መርኮ በኃይል ሲመለስ አየው።
አሜን።
እስቲ እጅሽን ዘርግና እናቴ በይ እስቲ።
እናቴ።
እኔ እያለሁማ ጠላት አይገልሽም፣ አይገልሽም።
እኔ ያለውማ ጠላት አይደልሽ አይገልሽም።
አንቺ አትሞችም፣ በህይወት ትኖሪያለሽ።
አንቺ አትሞችም፣ በህይወት ትኖሪያለሽ።
አንቺ ትልቁ ሀሳብ ወይ ለእናቴ አልኖርኩ ወይ ለእኔ አልኖርኩ፣ ምንድነው የኔ ዓላማ ነው የምትይ?
አዎ እውነት ነው፣ እውነት ነው።
ትልቁ ዓላማ ወይ ለራሴ አልኖርኩ ወይ ለእናቴ አልኖርኩ፣ የኔ ህይወት እዚህ ምድር ላይ ምንድነው ትያለሽ?
አዎ።
አንቺ ከዚህ በኋላ ለሰዎችም ትኖሪያለሽ፣ ለአንቺም ትኖሪያለሽ፣ ለቤተ ክርስቲያንም ትኖሪያለሽ፣ ለብዙ ድሆች እግዚአብሔር አንቺ እናት ያደርግሻል።
አሜን። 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 አሜን።
ለሰው ማይቻል እግዚአብሔር። ይሄ ውሃ ክፍለ ሀገር ትሄጃለሽ?
ሄዳለሁ ብዬ አስቤ ነበርኩን፣ ነገሩ አልተሳካም። ስላለ አሜን።
ይሳካል፣ ትሄጃለሽ። እስኪ ይሳካል በይ እስኪ።
ይሳካል።
እሄዳለሁ በይ እስኪ።
እሄዳለሁ።
ይህን ወስደሽ እናትሽ ለማበድ 19 ቀን ብቻ ነው የቀረው። አደገኛ እየዞረ ጠላት እየጣላት እየጣላት ጭንቅላቷን እየመታ ነው።
እውነት ነው፣ እውነት ነው።
እህ? እናትሽን ለ17 ዓመት ሙሉ እያሰቃያት ያለው የሚጥል በሽታ አለ አይደለ?
አዎ።
19 ቀን ብቻ ነው ሙሉ በሙሉ ጭንቅላቷን እየመታ በጭንቅላቷ ውስጥ ደም ፈሶ ጠላት ሊያሳብዳት እቺ ቀን ብቻ ነው የቀረችው።
እውነት እውነት ነው።
እህ?
ከትላንት ወዲያ ማታ ደውዬ ሳወራ ለቅሶ ቦታ ላይ ተነስቶብኝ ከዛ ሰው ሸክሞ ነው ያመጣት ብላም ብላ አወራችኝ። ከዛ በኋላ በቀኝ አንቺ ከምትሞች እኔ ራስን አጠፋለሁ ብዬ ዝግጁ ሆኛለሁ።
አንቺ ዝግጁ ሆነሻል። ወይኔ ምን ብለሻል አንቺ?
እኔ እናቴ አንቺ ክትሞች እኔ ራስን አጠፋለሁ ብዬ ዝግጁ ሆኛለሁ።
ከወንድም ይልቅ የሚጠጋጋ ወረት ቀይሮ ዞሮ ማይወጋ ወዳጅ በዘመን ሁሉ ይወዳል። ታማኝ ለጌታ ልቤ ወዶሃል። ከልቤ ነው ከውስጤ የምወድ የእውነት ከልቤ ከልቤ ነው።
አንደኛ እናትሽ አትሞትም፣ በህይወት ትኖራለች።
አሜን። አሜን።
ይሄ ውሃ normal ውሃ ነው። ቃል ሲደመር ግን የኢየሱስ ኃይል አለ።
አሜን።
ይሄ ላኪው ትጠጣለች። የሚጥል በሽታ ምንድን ነው? እሱ የሚያማት አሁን ያለው በሽታ
በቃ ሁሌ ቀን ይጠላታል።
ይጥላታል።
አዎ፣ እንደዚሁ ኮንፈረንስ ቦታም ሆነ ለቅሶ ቦታም ሆነ በሄድበት ቦታ ሁሉም ይጠላል። እሳትም ላይ ሆነ ምንም ላይ ሆነ ትወርቅ።
ዝም ብላ ትወድቃለች።
አዎ።
እግዚአብሔር ያንቺን ድካም ሸክምሽን ከዛሬ ቀን ጀምሮ ከላይሽ ላይ አራግፋለሁ።
አሜን።
ለብዙ ሰዎች የመፍትሄ ሰው አንቺን አድርጋለሁ።
አሜን።
ከፍ አድርግ እጅሽን ወደዚህ ዞሪ። እንደገና የሚያስነሳ የእግዚአብሔር እጅ፣ የሚባርክ የእግዚአብሔር እጅ in the name of Jesus Christ። አንድ ሁለት ያዟት። You are free in the name of Jesus Christ። ቆይ ከፍ አድርግ እጅሽን። ሊገላት የሚያስብ የሞት ኃይል ቀንበር ተጽዕኖ ከዘመኗ ከህይወቷ እየተቃጠልክ ምን ልታደርጋት ነው?
ሊገላት።
መቼ?
ነገ።
በምን?
በማርስ።
ማን አንተ?
6 ለ6።
አሳይ እስኪ ምልክትን ቶሎ ብለህ ቶሎ ምልክትን አሳይ አንተን። እንዴት ነው ያገኛት እሷን? ቶሎ ተናገር። ቀና በል። እንዴት?
በብር ላይ አስደግሜ ነው የሰጠሁት።
ማን ነው ያስደገመው?
ወንድ ልጅ።
ማን ይባል?
አቤል የሚባል።
ለምንድን ነው ያስደገማት?
እሷ እምቢ ስላለች በቃ እንደዚህ ሆና እንደምትኖር አደረጋት።
ለስንት ዓመት ነው ያዝካት?
አንድ 5 ዓመት እንደሱ።
አሰቃያት።
አዎ።
አሁን ማስን ብቻ ተናገር። ዘመኗን፣ ህይወቷን፣ ነፍሷን ለቀ። ቆይ እናትዋ ዓላማ ምንድን ነው? በእናትዋ ዓላማ
እናቷ እድሜ ልክ እንደዚህ ሆና የምትኖር ነው የምፈልገው።
አንተ
አዎ። እድገቷን፣ ሀብቷን፣ እሷ የምናርበት ቤት ሁሉ ይዤ ቁጭ ብያለሁ።
ሌላስ? ሌላስ? አንተ ነው ያለከው?
አዎ። አሁን እኔ ልቀቀኝ፣ ልቀቀኝ፣ መሄድ እፈልጋለሁ፣ ልቀቀኝ።
አልቻልክም?
አዎ።
ምን አለ እዚህ?
እዚህ እሳት አለኝ።
አችልም?
አዎ።
አችልም?
አዎ።
ከፍ አድርጋ እጅን። In the name of Jesus። በጌታ በኢየሱስም ደጋሚና አስደጋሚ ዛሬ በራሱ ሜዳ ይቀጣል። ነገሮቻችሁ ግን በበራችሁ ላይ ይተፋል። አንድ ሰው ብድግ ብሎ አሜን ይበል። ስባክ።
አሜን።
አጃጃጃጃ ዘመኗን፣ ህይወቷን፣ ነፍሷን ለቀ። አራት ጊዜ ጩኸና ከላዩ ላይ ውጣ በኃይል። አንድ፣ ሁለት፣ ሶስት፣ የመጨረሻ አጨብጭባ ለጌታ ክብር።
ይሁን። ሃሌሉያ! ጭብጨባ ይሁንለት።
እንዴት ነሽ እናት?
እግዚአብሔር ይመስገን።
ደህና ነሽ?
ደህና ነኝ።
ማነው ስምሽ?
ትዕግስት።
ትዕግስት።
አዎ።
ትዕግስት።
አቤት።
ሁሉ ሰላም ነው?
ሁሉ ሰላም።
እንዴት መጣሽ እዚህ ቦታ?
ዛሬ እዚህ ጋር ስደርስ እኔ መልሽ መልሽ እላለሁ ስልኝ ጓደኛዬ ነበረች።
እሺ።
አራት ሂጂ ምን ይሄ ሴጣን ነው እንሂዳለች። በቀኝ አያስጠላኝም ሄዲ አልሄድም church ወደ ቤት መልሳለሁ አልኩ። ሄደሽ ምን ልታደርጊ ነው ስልኝ እተኛለሁ አልኩት።
አንቺ?
አዎ።
እሺ።
ከዛ ነይ እንሂድ ይሄ ሴጣን እና እንትን ያደረገችው እሷ ናት።
የት አለች ጓደኛዋ? አንቺ ነሽ? ደህና ነሽ? ደስ ብሎሻል? ደስተኛ ነሽ? እሰይ። ማን ነበር ቅድም አጋንንቱ ስም የጠራው? እኔ እግዚአብሔር ካልተናገረ ብዙ ጊዜ የሰው ስም አያዝም። አቤል። አቤል ምንሽ ነው?
አቤል ጓደኛ ነገር ነው።
ነገር ነው። አቤል ምንሽ ነው?
ጓደኛ።
አሁን ህይወትሽ ሁሉ መልካም ሆነ።
አሜን።
እናትሽ አትሞት።
አሜን።
ህይወትሽ ተቀየረ።
አሜን።
በብር የተደገመ ድግምት ካንቺ ላይ ፈረሰ።
አሜን።
666 አንቺን ጨርግዶ የያዘ ተመቷል።
አሜን።
እዚህ ቤት አገልግይ።
አሜን።
ህይወትሽ ሁሉ መልካም ሆኗል።
አሜን።
አሁን በስጋም በገንዘብም በጸጋም አገልጋይ ነበርሽ?
አዎ።
የት?
ሰላም በር።
ሰላም በር ላይ። አሁን አገልግይ።
አሜን።
ዙሪ እዚህ ጋር ከፍ አድርግሽ። ኃይል ሰጠው፣ አቅም ሰጠው። የነቢያት መንፈስ ምስጢራትን እንድትገልጪ ኃይል ሰጠው። You are free in the name of Jesus.
ሃሌሉያ።
እኔ የምልሽ አምጪ እስኪ mic አንዴ።
ጌታ ስሙ ይባረክ። ጌታ ስሙ ይባረክ።
ያው hayqqaydda gasishin Xoossaa maarotetaappe denddaagan attaas, galatay awu gido.
ለጌታ ክብር።
Xalahee bayran tana wontto worana gidi oyqqi uttis, oosoy moorettis. በቃ hagaappe sinttan hiwote taayyo baawa yaagara uttas shin ግን Goodi galataakko attaas, hayqqikke, agalgalana Xoossaara giigaas.
ሃሌሉያ። እስቲ በአማርኛ በያውን ትችያለሽ? አማርኛ ይሰባበር ችግር እሺ።
ጌታ ስሙ ይባረክ። ሃሌሉያ።
አሜን።
ጌታ ስሙ ይባረክ። ጠላት ግን ነገ ትሞቻለሽ ብሎ እቅድ አውጥቷል። ግን እኔ ተርፌያለሁ፣ አመልጫለሁ። ጌታ ስሙ ይባረክ።
ሚጦ መዝግብ ይሷን የተቀባ ሰው አይበላም። አሜን አሜን። አይበላም በሎስ ለሰው ማይቻል እግዚአብሔር። ዛሬ እግዚአብሔር እንዲህ ይለኛል፣ ከዚህ ቀን ጀምሮ ያለቀ በረከት እጃችሁ ላይ ገባ።
አሜን።
አንተ ያልተኛ ሰው ጮኸ አሜን በል እባክህ። የሰማ ያለ ከፍ አድርግ እጅን። ዛሬ የሰማሁት ነገር ነው የማወራው። በእነዚህ በ10 ቀን ውስጥ ርቆ ያለው ሮጦ እጃችሁ ላይ ገባ። አልሰማችሁኝም? ርቆ ያለው ያንቺ በረከት፣ ያንተ በረከት ፈልጎ እጃችሁ ላይ ገባ። ውሰድ በኢየሱስ ስም።
አሜን።
ተቀበል በኢየሱስ ስም።
አሜን።
ይዘህ ሂድ በኢየሱስ ስም።
አሜን።
ለሰው ማይቻል እግዚአብሔር